ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እንዲሆንላችሁ እንመኛለን። በዛሬ ቆይታችን ለእናንተ ላካፍላችሁ የምፈልገው አንድ ሀሳብ አለኝ። ያም ሀሳብ እጅግ በጣም ስትዋደዱ ስትፋቀሩ የነበራችሁ ፍቅረኛሞች ዛሬ ላይ ተጣልታችሁ ተራረቃችሁ ከሆነ እና መታረቅ የሚለው ሀሳብ ወይም ደግሞ አንድ ላይ መሆንን የሚለውን ሀሳብ በልባችሁ ውስጥ ካለ እንዴት እንደገና ፍቅርን ማምጣት ትችላላችሁ? ወይም እንደገና አሪፍ ፍቅር ውስጥ በተለይ እሱ ጸባዩን አስተካክሎ አዲስ ሆኖልሽ እንዴት መቀጠል ትችላላችሁ የሚለው ላይ የሚገራርም ሀሳብ ሰጣችኋለሁ። በተለይም ደግሞ ይህ ወንድ በተጣላችሁበት ጊዜ ከዚህ በኋላ የኔና አንቺ ጉዳይ ይሆናል ብለሽ እንዳታስቢ፣ አብረን እንቆያለን ወይም ደግሞ በፍቅር እንቀጥላለን ብሎ እንዳታስቢ ብሎ ከነገረሽና በጣም ጭልም ያለ 100% ከእሱ ጋር መኖር እንደማትችሊ ሀሳብ ከሰጠሽ፣ ስትደውይለት ደግሞ ስልኩን አንስቶ ከዚህ በኋላ የአንቺን ድምፅ በጭራሽ መስማት አልፈልግም እንዳትደውይብኝ ብሎ በጥላቻ ስሜት በሚጎዳ አነጋገር ከተናገረሽ፣ ወይም ደግሞ በአካል መገናኘት ከፈለጋችሁ ዓይንሽን ማየት አልፈልግም፣ ከአንቺ ጋር መንገድ ላይም ካፌ ውስጥም የትም ቦታ ቤትም ሊሆን ይችላል መገናኘት አልፈልግም፣ ላይሽ አልፈልግም ብሎ ስሜትሽን የጎዳሽ ከሆነ፣ ወይም ደግሞ ተስፋ ቁረጪ፣ ሌላ ፍቅረኛ ይዣለሁ ወይም ከሌላ ሴት ጋር ፍቅር ጀምሬያለሁ፣ ሚስት ከነበረው ከሚስቱ ጋር ታርቄያለሁ፣ ወይም ከዚህ ፊት ፍቅረኛ ሌላ ከነበረችው ሌላ ፍቅረኛ ይዣለሁ ብሎ ተስፋ አስቆራጭ ነገር ከተናገረሽ፣ ወይም ደግሞ even እንኳን ፍቅረኛነትሽን ይቅርና እህትነትሽንም እንኳን አልፈልገውም፣ እህትና ወንድም እንኳን መሆን አልፈልግም፣ ከአንቺ ጋር ያለኝ ነገር እዚህ ላይ ማቆም አለበት ብሎ በጣም ስሜት የሚነካ ንግግር ከተናገረሽ፣ ወይም ከዚህ በኋላ ልወድሽ አልችልም፣ ላገባሽም አልችልም፣ ልቤ ውስጥ አለ፣ እስከ ዛሬ ድረስ ከአንቺ ጋር በቆየሁበት ጊዜ እንደማላገባሽ ውስጤ ይነግረኝ ነበረ፣ ወይም ደግሞ በውስጤ ያስቀምጨው ነበረ፣ ልወድሽ አልችልም ብሎ በጣም ስሜት የሚነካ ንግግር ከተናገረ፣ በሌላ አነጋገር ደግሞ የሚፈልገውን ዓላማ ካሳካ በኋላ ዞር በይ የሚልሽ ከሆነ፣ ለምሳሌ ከሌላ ሴት ጋር ቆይቶ ከዛች ሴት ለመላቀቅ ሲል ወይም ደግሞ ያቺ ሴት ዞር ካለችበት በእሷ ንዴት ያንን ንዴት ማሳለፊያ ጊዜ አድርጎሽ ከሆነ፣ ገንዘብ ፈልጎ ከሆነ፣ ወይም ወሲብ ከፈልጎ ከሆነ፣ በተለይም ደግሞ ቁመናሽ የሚያምር ከሆነ፣ እዛ ነገር ላይም ደግሞ አሪፍ ከሆንሽ ያንን ነገር ብቻ ፈልጎ ከአንቺ ጋር ቆይቶ ዛሬ ላይ ግን ሌላ ሲያገኝ ወይም ደግሞ ስትሰለችው ዞር በይልኝ የሚልሽ ከሆነ እነዚህ በጣም አደገኛ ስሜት የሚነኩ ነገሮች ናቸው። ነገር ግን እንደዚህም ብሎሽ እንደዚህም ተናግሮሽ ምንም ቂም ካልያሽበት፣ አሁንም ድረስ ለሱ በጣም ፍቅር ካለሽ እና መታረቅ ቂም ካልያሽበትና መታረቅ የምትፈልጊ ከሆነ ምን ማድረግ አለብሽ የሚለውን የሚገራርሙ ሀሳቦች አንድ በአንድ እንመልከታቸው። እንግዲህ ከቀድሞ ፍቅረኛሽ ጋር ለመታረቅ ወይም ደግሞ የተጣላሽው ፍቅረኛሽ ጋር ለመታረቅ ብዙ ማቀድ አይጠበቅብሽም። 10 20 ገጽ መጻፍ አይጠበቅብሽም። መጨናነቅም ሌላ ስሜት ውስጥ መግባትም ስራ ማቆምም አይጠበቅብሽም። መመራመርም ሌላ ብዙ ሀሳብ ውስጥ መግባት አይጠበቅብሽም። ብቸኛ መሆንሽ ከሰው መገለልም እንደዛው ላይጠበቅብሽ ይችላል። ወይም እንደገና ያፈቅረኝ አያፈቅረኝም፣ እንደ ድሮ ይሆንልኛል ወይስ አይሆንልኝም የሚል ጥርጣሬ ውስጥም መግባት ሳያስፈልግ በማሰብ ብቻ፣ እደግመዋለሁ፣ በማሰብ ብቻ እሱ አንቺን እንዲያሳድድሽ፣ አንቺን እንዲፈልግሽና እንዲናፍቅሽ ማድረግ ትችያለሽ ብዬ አስባለሁ። ይሄ ጭንቅላትን የመጠቀም ጉዳይ ነው። ብዙ እህቶቻችን ከጭንቅላታችሁ ይልቅ ልባችሁ ስሜታችሁን ታዳምጣላችሁ። ነገር ግን ፍቅር በልብ ብቻ አይደለም። ልብና ጭንቅላት ተጣምረው የሚያስኬዱን ነገር ነው። ቀላል ነው ብዬ አይደለም። ብዙዎቻችን ልባችንን ስሜታችንን የምናዳምጠው ተመክረንም እንኳን አንመለስም፣ አንተገብረውም። ነገር ግን አንዲት ሴት ጠንካራ ነች፣ ጀግና ነች የምትባለው ከልቧ ይልቅ ጭንቅላቷን ስትጠቀም መሆኑን እንመለከታለን። ከዚህ ቀደም አንቺ ፍቅር በጀመራችሁበት ጊዜ በተለይ እሱ መጀመሪያ፣ አዎ ብዙ ጊዜ እንደሚታወቀው ወንድ ልጅ ነው የሚወደው፣ ወዶሽ የተማረከብሽን ነገሮች በሙሉ ታውቂያለሽ። ዛሬ ላይ እነሱን ማድረግ መቻል አለብሽ። መመራመር ውስጥ፣ ብቸኝነት ውስጥ፣ መጨነቅ ውስጥ መግባት የለብሽም። አንዱ ሊማረክብሽ የሚችለው መንገድ ይሄ ነው። ሌላው ትልቁ ችግር ዛሬ ላይ ተለያይታችኋል፣ ተጣልታችኋል፣ ተሰዳድባችሁ ወይም ደግሞ ሰድቦሽ ሙልጭ አድርጎሽ አዋርዶሽ ብዙ ነገር አድርጎሽ ሄዶ ዛሬ ላይ ንዴት፣ ምሬት ውስጥ ልትሆኚ ትችያለሽ። እሱም ደግሞ በተቃራኒው ድንፋታ ውስጥ ሊሆን ይችላል እና በእንደዚህ አይነት ጊዜ ፍቅርን እንደገና ማምጣት እንደ ድሮ መሆን በጣም ከባድ ነገር ነው። ነገር ግን በጣም ወሳኝ የተባሉና ብዙ እህቶቻችን በተደጋጋሚ የምትሰሩትን ስህተቶች ልንገራችሁ። የመጀመሪያው ስህተት ልመና ነው። ልምምጥ፣ ማማለል፣ ስጦታ መስጠት፣ ቃል መግባት፣ ይሄንን አትሞክሩ እህቶቻችን። ወንድ ልጅ የምትለምኙ ከሆነ፣ የምትለማመጪው ከሆነ፣ እሱ ወደ አንቺ እንዲመጣ ማማለያ የምታደርጊ ከሆነ፣ ስጦታ በስጦታ የምታደርጊ ከሆነ፣ ነገ እንደዚህ ያደርግልሃለሁ፣ ወደፊት እንደዚህ እሰጥሃለሁ፣ ይህንን አልደግመውም፣ እንደዚህ ያደርጋለሁ እያልሽ ቃል የምትገቢለት ከሆነ በእርግጠኝነት ልንገርሽ ወንድ ልጅ ወይም ያ የሚወድሽ ወንድ ወደ አንቺ አይመጣም። ወንድ ልጅ በተፈጥሮ የምትለማመጥ፣ የምትለምን፣ ብዙ ቃል የምትገባና ሽምድምድ የምትል ሴት አይወድም። በቃ ቆፍጠን ያለች ጠንካራ ስሜቷን ዋጥ የምታደርግ ጀግና ሴት ወንዶች ይወዳሉ። ይህንን ባታደርጉት ጥሩ ነው። ልክ እናንተም እኮ ወንድ ልጅ ሲልመጠመጥ፣ ሲያለቃቅስ፣ ሲለምናችሁ እንደሚያስጠላችሁ ወንድ ልጅም እንደዚህ የምታደርግን ሴት አይወድም ወይም ይጠላል። ሁለተኛ በጣም እህቶቻችን ላይ የምመለከተው ስህተትና ማስተካከል ያለባችሁ ለተጣላችሁበት ምክንያት ምናልባት እሱ ጥፋት ሰርቶ ወይም እሱ ትቶሽ ሊሆን ይችላል፣ ወይም ደግሞ አንቺ አልፈልግም ብለሽ ስህተት ሰርተሽ ሊሆን ይችላል የራቅሽ። ነገር ግን ማንም ያጥፋ ማንም ለነበረው ሁኔታ ለተፈጠረው ችግር ሰበብን መፈለግ ወይም ደግሞ ምክንያት ማብዛት አስፈላጊ ነገር አይደለም። በቃ ያለፈው ነገር አልፏል። ማንም ያጥፋ ማንም ያንን ነገር ትታችሁ ወደፊት ነው እንጂ መጓዝ ያለባችሁ። እንደዚህ ያደረኩት እንደዚህ ስለሆንኩ ነው፣ እንደዚህ የተፈጠረው እንደዚህ ስለሆነ ነው እያልሽ ነገሮችን መደጋገም የበለጠ እንዲርቅሽ ያደርጋል። ይሄ ሌላው ስህተት ነው፣ ማስተካከል አለብን። ሶስተኛ በእህቶቻችን ላይ የምንመለከተው ልቡን ለማሸነፍ የተለየ ነገር ማድረግ። ብዙ እህቶቻችን ከወንድ ጋር ወይም ከባሎቻቸው ጋር ሲጣሉ ልብስ ይገዛሉ፣ ግብዣ ያደርጋሉ። የልደት ቀን ሊሆን ይችላል ወይም የሰርግ ቀን ሊሆን ይችላል። ብቻ የዓመት በዓል ቀን እንደዚህ አይነት ነገሮች occasion ያዘጋጁና ወንድን ለማማለል ጥረት ማድረግ ይሄ የወንድ ልጅ ልብ አይገዛውም። ያውቃል እኮ ወንድ ልጅ ለምን እንደዛ እንዳደረግሽ። ስለዚህ ፍቅር ማለት consistency ወይም ደግሞ ዘላቂነት ያለው ነገር ነው። ስለዚህ ለሆነ ወራት ለ2 ለ3 ወር ተጣልታችሁ አንድ ቀን ባደረግሽው ነገር የእሱን ልብ ማሸነፍ አትችይም። ይሄ ሞኝነት ነው። እንዳታለልሽው አይነት ስሜት ሊሰማው ይችላል እና ባታደርጊው። አራተኛ ከተጣላሽ በኋላ ከወንድ ልጅ ጋር ወንድም ልሁንህ ወይም ደግሞ ጓደኛ ልሁንህ ብለሽ መጠየቅ በጣም አደገኛ ነገር ነው። ፍቅረኛሽ ነበረ፣ ባልሽ ነበር፣ በጣም ምርጥ የፍቅር ህይወት ከሱ ጋር አሳልፈሻል። ለምንድን ነው ጓደኛ እንሁን የምትይው? በነገራችን ላይ እሺ ጓደኛ እንሁን ቢልሽ ማለት ነው የሚጠቀመው እሱ ነው። እሱ አዲስ ህይወት እንዲገነባ እየረዳሽው ነው ከእሱ ጋር ጓደኛ መሆን። ከሄደ ሄደ ነው። አንቺ ግን ምናልባት ጓደኛ እንሁን ወንድም እንሁን ያልሽው እኮ በውስጥሽ እንደ ድሮው ፍቅርን በጓደኝነት ካሰለፍን በኋላ ለመመለስ እችላለሁ፣ ከተነጋገርን በኋላ ሊወደኝ ይችላል የሚል ተስፋ ውስጥሽ አስቀምጠሽ ነው። ይሄ በጣም አደገኛ ነገር ነው። ይሄ ተስፋ ከሌለሽ ለምንድን ነው ጓደኛሽ ወንድምሽ እንዲሆን የምትፈልጊው? ሌሎች እኮ ጓደኛ ወንድምሽ ሊሆኑ የሚችሉ በጣም ነፍ ሰዎች አሉ። እነሱን ነው መቅረብ ያለብሽ። ይሄ ከፍቅር ጋር የተገናኘ ነገር ነው። ሌላው መንገር ነው። ከተጣላሽ በኋላ፣ ከራቅሽ በኋላ፣ ከተጣላችሁ በኋላ በ text በስልክ እየደወልሽ ወይም በማህበራዊ ሚዲያ በፌስቡክ፣ በቴሌግራም ለአንቺ እሱ ምን እንደሆነ ወይም በአንቺ ጋር ያለውን ቦታ አግዝፈሽ መናገር በጣም አደገኛ ነገር ነው። እንደምትወጂው፣ እንደምታፈቅሪው፣ ያለ እሱ መኖር እንደማትችይ፣ እሱ ለአንቺ ብዙ ነገር እንደሆነ መናገር በራስ ላይ ሽጉጥ መምዘዝ ነው። ስለዚህ ችግሩ ይህንን መናገርሽ አይረዳሽም፣ የበለጠ ነው የሚጎዳሽ ማለት በየትኛውም ቋንቋ በለሰለሰም በሚጣፍጥም በአጭርም በረዥምም በተለየ መንገድ ብትነግሪው እሱ ለአንቺ ያለውን ቦታ ወይም ደግሞ አንቺ ለእሱ ያለሽን ቦታ መናገር ያ ወንድ ወደ አንቺ አይመጣም። ስለዚህ ከእሱ ጋር ማውራት ያለብሽ ለእሱ ምቾት በሚሰጠው መልኩ ነው። መጀመሪያ ላይ አካባቢ በምታወሪበት መልኩ መሆን መቻል አለበት። ሌላው ስህተት ለማስቀናት መሞከር ነው። ብዙ እህቶቻችን ለማስቀናት ስትሉ በማህበራዊ ሚዲያ ከሌላ ወንድ ጋር ትተዋወቃላችሁ፣ chat ታደርጋላችሁ፣ በአካልም ደግሞ ሻይ ቡና ትላላችሁ እና እዚህ ጋር ትልቅ ማወቅ ያለባችሁ ወንድ ልጅ ጭንቅላት ውስጥ ምንድን ነው የሚመላለሰው ከሌላ ወንድ ጋር ሲያይሽ chat ስታደርጊ ስትሄጂ የሚለው ነገር ሁለት ነገር ነው። የመጀመሪያው ቆርጦላታል፣ ለእኔ ያላት ፍቅር ከዚህ በኋላ ጠፍቷል ብሎ ነው የሚያስበው። ወይም ደግሞ ሁለተኛው ልታስቀናኝ ነው የሚል ነው። ስለዚህ ማስቀናት ላይ ደግሞ ማን አሸናፊ እንደሚሆን game ኡን ሊጫወት ይችላል። በነገራችን ላይ game መጫወት ላይ ወንድ ልጅ በጣም አደገኛ ነው። ይህንን ማወቅ አለባችሁ። በእውነት መንገድ ላይ ሆናችሁ በእውነት ላይ ቁጭ ብላችሁ ነው የፍቅር ግንኙነታችሁ ወይም ትዳራችሁ ማስቀጠል እንጂ እንደዚህ አይነት በውሸት ላይ የተመሰረተ ነገር አደገኛ ነው። በዛ በተቃራኒ ጎን የሚገኘውም ደግሞ ወንድ ምን ሊያስብ እንደሚችል መረዳት ያስፈልጋል።
ስለዚህ በሰዎች ላይ መሰላል ሆኖ አይደለም ያንቺን ሀሳብ ማሳካት ያለብሽ። የሌሎችንም ወንዶች ስሜት እየጎዳሽ መሆን የለበትም። ከዚህ በተጨማሪ ነገሮች ከቁጥጥር ውጭ እንዲሆኑ ማሳየትም የለብሽም። ከእሱ ጋር ስለተጣላሽ፣ ከእሱ ጋር ስለተራራቅሽ አንቺ ደካማ እንደሆንሽ፣ ችግር መቋቋም የማትቺ፣ ካለሱ መኖር የማትቺ ማስመሰል በጣም አደገኛ ነገር ነው። ይህንን ማሳየት የለብሽም። ጠንካራ ምንም እንዳልሆንሽ ነው ማሳየት ያለብሽ። ምናልባት ያ ቁስል አንቺ ጋር ቢኖርም ያንን ነገር ማሳየት የለብሽም። ያንን ስላየ አይራራልሽም፣ እውነቱን ለመናገር ማለት ነው። የበለጠ አንቺ መጥፎ ሴት ነው የሚያስመስልሽ። በእንደዚህ አይነት ከቁጥጥር ውጭ በሆነ ህይወት አካል ውስጥ መግባት ለሱም ለሰዎችም መጥፎ ሴት እንደሆንሽ ተደርጎ ነው የሚወሰደው። ለምሳሌ አንዳንድ እህቶቻችን ወደ መስከር ውስጥ፣ drug ወደ መውሰድ ውስጥ፣ ጤናማ ያልሆኑ ምግቦች መመገብ፣ መተኛት፣ ስራ ማቆም ውስጥ ትገባላችሁ። ይሄ በጣም አደገኛ ነገር ነው፣ መደረግ የለበትም ማለት ነው። ለምን ብለሽ ማን ደስ ይበለው ብለሽ ነው እንደዚህ አይነት ነገር ውስጥ የምትገቢው? የበለጠ እንደውም ራስሽን ጽድት አድርገሽ አሪፍ ለብሰሽ ስራሽን በትክክል እየሰራሽ እሱን እርድብን ነው ማድረግ ያለብሽ እንጂ ጥሎሽ ለሄደ፣ ስብርብር አድርጎሽ ለሄደ ሰው እንደዚህ ተጎድተሽ ማሳየት የለብሽም። ከዚህ በተጨማሪ ትልቁ ስህተት እህቶቻችን ጋር የምንመለከተው ለማዋረድ፣ ለማሸማቀቅ፣ ለማስፈራራት መሞከር። ከዚህ ፊት ያሳለፋችሁትን ነገር እያነሳሽ እየመዘሽ text ለሌሎች ለጓደኞቹ እየላክሽ የጻፈልሽን ነገር በሙላ ያደረጋችሁትን ነገር በሙላ በማህበራዊ ሚዲያ ለምታውቂው ሰዎች በሙላ መንዛት በጣም አስፈላጊ ነገር አይደለም። መጣላት እንዳለ መታረቅም አለ። Even ለመታረቅ እንኳን ቢፈልግ እሱን ጓደኞቹ ፊት ለፊት ማህበራዊ ሚዲያ ላይ ብታመሻማቅቂ እንኳን እንዴት ነው ያንን ነገር ሊረሳው አይችልም። የበለጠ ለአንቺ ያለው ስሜት ይወርድና ከአንቺ ጋር መታረቅ ላይፈልግ ይችላል ማለት ነው። እና ያንን በማድረግሽ ደግሞ ሌሎች አያደንቁሽም። አንቺ ስለ እሱ መጥፎ ስላወራሽ፣ ስለ እሱ ጉዳት ስለተመኘሽ ሰዎች አያደንቁሽም። ሰዎች የሚያደንቁሽ በጎ ነገር ስለተመኘሽ ነው። ከዚህ በተጨማሪ የጨዋታውን ሕግ ደግሞ መርሳት አያስፈልግም። ስንጣላ ወንድ ልጅ በምንድን ነው የሚማረከው፣ ሴት ልጅ ምንድን ነው ደስ የሚላት የሚለውን ነገር ማወቅ ያስፈልጋል። ዝም በምትባባሉበትም ጊዜ ደግሞ የዝምታ ምን ያህል ወርቅ እንደሆነ ማሳየት መቻል አለብሽ። እንግዲህ ይህን ካልኩ በኋላ መፍትሄዎችን ልንገራችሁ። የመጀመሪያው መፍትሄ ራስሽን ከሱ ነፃ ማድረግ ነው። ለሱ የምትሰጪውን ጥልቅ ፍቅር አቁሚ። ከዚህ ፊት የምትሰጪውን እንክብካቤ፣ ክብር፣ የምትደዊ text የምታደርጊለትን ነገር በሙላ ማቆም ነው ያለብሽ። አንዳንድ እህቶቻችን ስለምወደው እንዴት ልጨክንበት ይላሉ። የሰው ልጅ በነገራችን ላይ በተለይ ወንድ ልጅ ያጣውን ወይም ደግሞ የሌለውን ነገር ይናፍቃል፣ ይፈልጋል። የምትሰጪው ከሆነ ለምንድን ነው የሚናፍቅሽ? ለምንድን ነው አንቺን የሚወድሽ? የሚፈልገውን ከሰጠሽው ለምን ያፈቅርሻል የሚለው ነገር በደንብ መረዳት ያስፈልጋል። በተለይ መጠባበቂያም ደግሞ ሊያደርግሽ ይችላል ማለት ነው። እንደዚህ የሰጠሽው ስትሄጂ ደስ ነው የሚለው። አንቺ የእሱ ስሜት ማብረጃ፣ በተለይ ደግሞ እየወደድሽው ሳይመችሽ እንደዚህ እያለ በየ2 ሳምንቱ በየወሩ እየመጣ ከአንቺ ጋር ሴክስ እያደረገ ስሜት ማብረጃው አይደለሽም። ለምን ወሲብ ትሰጪዋለሽ? የእሱ ማልቀሻም አይደለሽም። ሌላ ሴት ባባረረችው ቁጥር የክፉ ጊዜ ማለፊያውም አይደለሽም። ስለዚህ እህቶቻችን ይህን በደንብ ተረዱ። ስለምትወጂው ስለምታፈቅሪው ሁሉም ነገር መስጠት መቻል አለብሽ ማለት አይደለም። አትስጪው፣ እውነት የምትወጂው ከሆነ ማለት ነው። ስለዚህ እውነተኛ ፍቅር እንደዚህ እንዳልሆነ መረዳት ያስፈልጋል። ሁለተኛ ራስሽን ውድ ማድረግ። እሱ በጣም አዋርዶሽ ችላ ችላ ብሎሽ ከሆነ በሌሎች ወንዶች ዘንድ ደግሞ አንቺ ከፍ ያልሽ የሚፈልጉሽ መሆኑን መረዳት ያስፈልጋል ማለት ነው። መደወል፣ text ማድረጉን አቁሙ ብያለሁ። በተለይ ትልቁ priority መስጠት ያለባችሁ ወይም ደግሞ ቅድሚያ መስጠት ያለባችሁ ለራስሽ ነው፣ ለእሱ አይደለም። ያለሱ የራስሽን አዲስ ህይወት መገንባት መቻል አለብሽ። አዲስ ህይወት መጀመር፣ ያለሱ ምንም ማድረግ አይቻልም የሚለውን አስተሳሰብ ከአይምሮሽ ማውጣት አለብሽ። ሶስተኛው ነገር ትልቁ እኛ የምንዘነጋው በተለይ ስንጣላና ከተለያየን በኋላ ያለንን ነገር አናመሰግንም ወይም አናደንቅም። የሚገርምሽ ነገር ለእሱ ስትይ እኮ ብዙ ነገሮችን ወደ ኋላ አድርገሽ ነበረ። በስራሽም፣ በገንዘብሽም፣ በጤንነትሽም ከእሱ ጋር ሳትገናኝ የተሻልሽ ሴት፣ በጣም ምርጥ ሴት ነበርሽ። ዛሬ ላይ ግን በእሱ ምክንያት ብዙ ነገሮችን አጥተሻል። ጓደኞችሽን፣ ቤተሰብ፣ ልጅ ደግሞ ከነበረሽ ለልጅሽም ፍቅር ቀንሰሽ ሊሆን ይችላል። ስራሽን አጥተሽ ወይም ደግሞ ስራ ላይ ቀንሰሽ ማህበራዊ ህይወት ሁላ አቁመሽ ነበረ። ነገር ግን እነዚህ ነገሮች ለአንቺ እጅግ በጣም ወሳኝ ነገሮች ናቸው። እሱ በመምጣቱ እነዚህ ነገሮች ቀነሱ እንጂ አልጨመሩልሽም። ስለዚህ ያለሽን ነገር በደንብ የእሱ ከአንቺ ህይወት መውጣት በጣም ወሳኝ ነገር ነው የሚለውን አስተሳሰብ ውስጥ መግባት የለብሽም። አራተኛ የድሮውን ነገር ቅበሪ፣ መቅበር ያስፈልጋል። እናትና አባታችን ከሞት በኋላ ከቀበርን በኋላ አስሬ በየሳምንቱ፣ በየወሩ፣ በየ2 ዓመቱ እየተነሳን አናለቅስም። አንድ ሰው ከሄደና አልፈልግም ብሎ ከተውም በኋላ መቅበር ነው ያለብን፣ ልክ እንደ ሞተ ሰው ማለት ነው። ምናልባት ለ2 ለ3 ቀን ልክ በእኛ ሀገር እንዳለው የሀዘን ስነ ስርዓት ልናዝን ልንተክዝ እንችላለን። ነገር ግን መቅበር እስከ መጨረሻው። ስለዚህ ያንን ነገር ውስጥ መቆዘም ወይም በዛ ስሜት ውስጥ መቆየት even እሱን ብቻ አይደለም፣ ሌሎች ሰዎችንም እንድታጭ ያደርጉሻል። ጓደኞችሽ እቺ ደስተኛ ያልሆነች፣ በህይወት ውስጥ ብዙ መልካም ነገሮችን ማድረግ የማትፈልግ፣ ለወንድ እንደዚህ የምትሆን እያሉ ሊርቁሽ ይችላሉ ማለት ነው። ከዚህ በተጨማሪ እንግዲህ በመጨረሻ ላይ የምነግራችሁ በህይወትሽ ለውጥ መጥቷል። ከዚህ ሰው ጋር ተለያይተሻል፣ ተራርቀሻል። ስለዚህ በህይወትሽ ለውጥ ይመጣል። በዚህ ዓለም ላይ ቋሚ የሚባል ነገር የለም። ነገ ስለሚሆነው ነገር ፈጣሪ ነው የሚያውቀው። ለውጡን አሜን ብለሽ መቀበል፣ በህይወትሽ የመጣውን መልካም ነገር አሜን ብለሽ እንደተቀበልሽ በሙላ መጥፎ ነገሮችም ሲመጡ አሜን ብሎ መቀበል ያስፈልጋል። ራስሽን መጀመሪያ መውደድ አለብሽ። አንቺ ራስሽን ካልወደድሽ እሱ እንዴት ሊወድሽ ይችላል? ራስሽን ካልወደድሽ ሌሎች እንዴት ሊወዱሽ ይችላል የሚለውን ሀሳብ በደንብ መረዳት ያስፈልጋል። እና እህቶቻችን እስቲ በዚህ ላይ የምትሉትን ሀሳብ ስጡን። ስላዳመጣችሁ እናመሰግናለን። ሌሎች ለእናንተ ጠቃሚ ሀሳቦች አሉ፣ እነሱ እንድትመለከቱ በአክብሮት እንጠይቃለን። Thank you.